በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሩቅም በቅርብም ከዚህ ውስጥም ከዚህ ቤተ ክርስቲያን ውጭም በየቤታችሁ እንዲሁም በሌላው ዓለም ሁሉ ያላችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ ብዙ የሆነ አምላካችን እግዚአብሔር ፈጥኖ ሳያጠፋን በይቅርታው በቸርነቱ ብዛት ችሎን ታግሶን በዝናብ አብቅሎ በፀሐይ አብስሎ መግቦ ጠብቆ ከዚህ ዕለት ከዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይግባው። የእግዚአብሔርን ስም የሚጠራ ሁሉ ይድናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32። የእግዚአብሔርን ስም የሚጠራ ሁሉ ይድናል። ከምንድን ነው የሚድነው? ከማንኛውም አስጨናቂና አሳሳቢ አስጊ ክፉ ነገር ሁሉ። የእግዚአብሔርን ስም የሚጠራ ከብዙ ነገር ይድናል። ቅድም በጸሎታችን ዳዊትን ባሪያህን ከክፉ ጦር ያዳንከው፣ ዳንኤልን ከአንበሶች አፍ ያዳንከው፣ ሶስናን ከረበናት እጅ ያዳንካት፣ እኛንም ከአሉተኛና ከአመፀኛ ትውልድ ከድንገተኛ መከራ፣ ከበሽታ፣ ከአደጋ ጠብቀን እያልን ጸልየናል። ይሄ ነው። እንዲህ እያለ እግዚአብሔርን ደጅ የሚጸና የእግዚአብሔርን ታዳጊነት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን መልካም እረኛነት አምኖ በየትኛውም አስጨናቂና አስቸጋሪ ሰዓት ስሙን የሚጠራ ሁሉ ይድናል። ቃሉ እውነት ነው። እንደኛ ቃል አይደለም። ቃሉ የጸና ነው። የእኛ ቃል የሆነ እንደሆነ ትናንትና የተገባው ቃል ዛሬ ይታጠፋል። ጠዋት የተናገርነው ማታ ይሻራል ወይም እናሻሽለዋለን። በጽባሕ ዓለም ይትረከባ በጽባሕ ዘተናገረ ይደግም በሰርክ እንዳለ ደራሲ፣ ጠዋት የተናገርነው ማታ እንክደዋለን፣ እናሻሽለዋለን፣ ወይም ጭርሱን እናጠፋዋለን፣ እንረሳዋለን። የእግዚአብሔር ቃል ግን የታመነ ነው። ስለዚህ የእግዚአብሔር ቃል የታመነ እንደመሆኑ መጠን በየትኛው ጊዜ በሚመጣ የትኛውንም አይነት ፈተናና መከራ ብናይና ወይም ቢያጋጥመን የእግዚአብሔርን ስም በመጥራት በእግዚአብሔር አሸንፈነው ድል አድርገነው እናልፋለን ይላል ነቢዩ ኢዩኤል ነው። በነቢዩ ኢዩኤል ዘመን ልክ ሰሞኑን ዓለምን እንደገጠማት ያለ መጥፎ ችግር ገጥሟት ነበረ። እጅግ እስራኤል ሕዝበ እስራኤልን በነቢዩ ኢዩኤል ዘመን ሰሞኑን ዓለም እንደገጠማት ያለ ፈተና ገጥሟቸው ተጨንቀው ተቸግረው ነበር። አንበጣ፣ ደጎብያ፣ ኩብኩባ፣ ተምች የሚባሉ ፍጥረታት ከእግዚአብሔር እንደ ሰራዊት ታዘው በእነሱ ላይ ዘምተው ብዙ ጉዳት አድርሰውባቸው ነበር። እስራኤል አምና ስሙን ስትጠራ ወደ ቤል፣ ወደ ዳጎን፣ ወደ አጵሎን፣ ወደ እነዚህ ጣዖታት ፊቷን ሳትመልስ በቀጥታ አንድ ፈጣሪዋን አንድ እግዚአብሔር ብቻ በምታመልክበት ጊዜ ከጠላት ይጠብቃታል። አዝመራቸውን፣ ስንዴያቸውን፣ ገብሳቸውን፣ ወይናቸውን፣ በለሳቸውን ሁሉ ያበዛላቸዋል፣ ያትረፈርፍላቸዋል። በዙሪያቸው ባሉ አሕዛብ እየተሳቡ ወደ አምልኮ ባዕድ በሚያዘነብሉበት ጊዜ በተለያየ መንገድ እግዚአብሔር ይገስጻቸው ነበር። በተለያዩ ነቢያት ዘመን፣ በተለያዩ ነገስታት ዘመን በበደሉ ጊዜ በተለያየ መንገድ ገስጿቸዋል፣ ቆንጥጧቸዋል። በነቢዩ ኢዩኤል ዘመን ግን ገጥሟቸው የነበረ ችግር ረሃብ ነው። ረሃብና ከረሃብ የመጣ ክሳት፣ ከረሃብ የመጣ ድካም፣ በሽታ ይዟቸው ነበር እና በነቢዩ ኢዩኤል ዘመን ሕዝበ እስራኤል ልክ እንደ ዛሬው እርቃኑን እንደሚሄደው ትውልድ፣ እንደ ዛሬው ደናሽ ትውልድ፣ እንደ ዛሬው ሰይጣን አምላክና የሰይጣን ተባባሪ የሆነ ትውልድ ሆነው ጣዖት እያመለኩ እግዚአብሔርን እምቢ ብለው አስቸግረው ስለነበረ እግዚአብሔር ሰራዊቱ ብዙ ነውና አሁን የጠቀስኳቸውን ሰራዊት ላከባቸው። እኔ በዝናብ ያበቀልኩትን በፀሐይ ያበሰልኩትን እየበላችሁ ጠግባችሁ ሰርታችሁ ወፍራችሁ እግዚአብሔር ማን ነው ካላችሁ የአሕዛብ ጣዖታት እስኪ ያድኗችሁ ብሎ እግዚአብሔር የአንበጣ፣ የደጎብያ፣ የኩብኩባ፣ የተምች ሰራዊት ላከባቸውና እነዚህ ሰራዊቶች እንዳለ በቤት ያለ ነገር ሳይተርፋቸው እንስሳቱ፣ ላሞቹ፣ በጎቹ፣ ፍየሎቹ ሁሉ የሚበሉት አጥተው እስኪሞቱ ድረስ በዱር ያለውን ሳርና ሰብል ሁሉ አወደሙት እነዚህ ተባዮች። እና በዚህም ጊዜ ነበር ነቢዩ ተው ግድ የላችሁም፣ ንስሐ ግቡ፣ ተመለሱ፣ ከአመፃ ርቆ ከኃጢአት ርቆ እግዚአብሔር ስሙን ቢጠሩት ይቅርታ ቢጠይቁት ማረን ቢሉት መሐሪ ነው። እግዚአብሔርን ጠርቶ ያፈረ የለም እና ተመለሱና የእግዚአብሔርን ስም እንጥራ፣ ጣዖትን ተው፣ በመካከላችሁ ያለውን አመፅና በደል ሁሉ ከመካከላችሁ አስወግዱ፣ አርቁ። ይህንን አድርገን የእግዚአብሔርን ስም ብንጠራ የእግዚአብሔርን ስም የጠራ ሁሉ ከነዚህ ተባዮች በዙሪያችን ከከበቡን በኢኮኖሚ መውደቃችንን የተመለከቱ አሕዛብ እንዳይከቡን ይጠብቀናል። የምንበላው የምንጠጣው አጥተን እንስሳት፣ አራዊት፣ አዕዋፍ፣ የዘር ሁሉ እንዳያልቅ እግዚአብሔር ይመለስልናል። ስለዚህ የእግዚአብሔርን ስም የሚጠራ ሁሉ ይድናልና ከአመፅ ርቀን ቸርነቱን አምነን ወደ እሱ እንመለስ እያለ በዚያ ዘመን የነበረው መንፈሳዊ እረኛ ነቢዩ ኢዩኤል ሕዝቡን እንዲህ ይለምንና ያስተምር ነበር። ያንን በማድረጋቸው፣ በመጾማቸው፣ በማልቀሳቸው፣ ከልብ በመመለሳቸው፣ ከጣዖት በመመለሳቸው፣ ንስሐ በመግባታቸው ጥልን፣ ክርክርን፣ ውጊያን፣ ቂምን፣ በቀልን አርቀው በእውነተኛ ንስሐና በእውነተኛ ወንድማማችነት በእውነተኛ ማህበርና ህብረት ሆነው በፊቱ ቆሙ። እግዚአብሔርም ይህንን ሁሉ መከራ ይህንን ሁሉ ስቃይ አርቅላችኋለሁ፣ መስዋዕቱንም የእህሉንም ቁርባን ወይኑንም ሁሉንም ለቤተ መቅደስ የሚሆነውንም ሳትሰስቱ ወይም የምትሰጡት ሳታጡ ሳይቸግራችሁ ለቤተ እግዚአብሔር የሚሆነውን ሁሉ ትፈጽማላችሁ፣ ታደርጋላችሁ፣ በረከቴን እንደገና አብዝቼ እሰጣችኋለሁ ብሎ እግዚአብሔር ተመለሰላቸው ይላል። ስለዚህ አሁንም ዓለምን የገጠማት ፈተና በነቢዩ ኢዩኤል ዘመን የነበሩትን እስራኤላውያን መስላ ከተመለሰች፣ ንስሐ ከገባች፣ እግዚአብሔርን የለም ከማለት ከታላቅ በደልና ታላቅ ክህደት አጋንንት እንኳን የማይክዱት ክህደት ይህንን ትታ አምና ስሙን ብትጠራው ይህን በሽታ ይህን ወረርሽኝ ያስወግድላታል። ብልጽግናዋን ሰላሟን ይመልስላታል። እንቅስቃሴዋን ወደ ነበረበት ከዚያም በላይ ይመልስላታል። ጥበቧንም ያበዛዋል፣ ስራዋንም ይባርካል። ግን ዓለም አሁንም እንዳመፀች ናት። የእግዚአብሔርን አለማምለክ አለማገልገል ብቻም አይደለም። አሁን የሰው ልጅ ኃጢአት እግዚአብሔርን ሲሳደብ የሚውል ትውልድ ነው ያለው።
ውሃ በቀጠነ በትንሽ በትልቁ በራሱ አካሄድ አለማማር፣ በራሱ ጠማማ ጠማማውን በሚሄደው መንገድ በሚገጥመው እንቅፋት ሁሉ እግዚአብሔር ሲሳደብ የሚውል ትውልድ ነው። ማምለኩ ይቅር፣ ማገልገሉ ይቅር፣ መስገዱ፣ መጾሙ፣ መጸለዩ ይቅር። ለዚህ ነበረ ሰው በዋናነት የተፈጠረ እንደ መላእክት ምስጋና፣ የእግዚአብሔር ምስጋና ምግብ ሆኖት ከዚህ ከመብላት፣ ከመጠጣት፣ ከመድከም፣ ከመውዛት፣ ከመቃተት፣ ከመጣር፣ ከመጋር ነፃ ወደ መሆን ተሻግሮ የማይበላ፣ የማይጠጣ፣ የማይደክም፣ የማይሞት፣ የማይፈርስ፣ የማይበሰብስ፣ የማይታመም ወደ መሆን ተሸጋግሮ ለዘላለም በደስታ እንዲኖር፣ ለሕይወት፣ ለዘላለም ሕይወት፣ ለዘላለም ደስታ ነው ሰው የተፈጠረው። ይህንን ዓላማውን ስቶ ሰው ከአጋንንት የከፋ ሆኗል። በዚህ ዘመን አጋንንት እግዚአብሔር የለም አይሉም። ነገር ግን በአውሮፓ እግዚአብሔር ተክዷል። ይሄ ትልቅ ወንጀል ነው። ይሄ ምድር አፏን ከፍታ አለመዋጧ የእግዚአብሔር የቸርነቱ ብዛት እንጂ ይሄ ታላቅ ወንጀል አጋንንት እንኳን ከአጋንንት የከፋ ፍጥረት የለም። ከፍጡራን ሁሉ ከዲያብሎስ የከፋ ነገር የለም በምድር ላይ። ከሰይጣን የጠመመ የከፋ ፍጡር የለም። ሰይጣን እንኳን እግዚአብሔር የለም አይልም። ሐዋርያው ያዕቆብ እንደነገረን በመልእክቱ በእምነት ላይ ምግባር ካልተጨመረ እንደማይጠቅም፣ በምግባር ላይ በደግ ስራ ላይ ሃይማኖት ከሌለ ከንቱ እንደሆነ፣ ሃይማኖትም ያለ ስራ ብቻውን፣ በጎ ስራም ያለ ሃይማኖት ብቻውን ምንም በጎነት እንደሌላት ባስተማረበት አንቀጹ አንተ ሰው ሃይማኖት አለኝ ስራ ምን ያደርግልኛል ትላለህ ወይ? ሃይማኖትማ እኮ ለአጋንንትም አላቸው፣ የእግዚአብሔርን መኖር ያምናሉ፣ ይፈራሉ፣ ይንቀጠቀጣሉ ይላል። ሰው ከዚህ ያለፈ አመፅ አምጾ ለእኛ ቤተ መንግስቱን ተቆጣጥረውት የኖሩ ከአጋንንት የከፋ ክህደት የሚያራምዱ ኮሚኒስቶች ናቸው። ነገር ግን በየጫካው ራሳቸውን ለኢትዮጵያ ሰጥተው ኢትዮጵያን ጠብቃት፣ አትፍረድባት፣ ማራት፣ ራራላት እያሉ የሚኖሩ በየገዳማቱ፣ በየአድባራቱ፣ በየዋሻው፣ በየፍርክታው የሚማልዱ ቅዱሳን ስላሏት ብዙ ከሚጠብቅባት ከኢትዮጵያ እንዲህ አይነት ነውር ሲያገኝ እግዚአብሔር ፈጥኖ ያላጠፋት ስለእነዚህ ቅዱሳን ጸሎትና ምልጃ፣ ስለ ድንግል ማርያም እሷን አብነት መሪ ፊታውራሪ አድርገው ለዓለም ለኢትዮጵያ ስለሚጸልዩ ቅዱሳን ብሎ እንጂ ከኢትዮጵያ አብዝቶ ራሱን ከገለጸላት ሰማያዊ መና የቅዱስ ያሬድን ዜማ ከለገሳት ራሱን አብዝቶ ከገለጸላት ለብዙ ክብር ካጫት ከኢትዮጵያ የማይጠብቀው እንዲህ አይነት ነውር ሲታወጅ ኢትዮጵያ ትጠፋ ነበር። ግን ነውረኞቹ በጉልበታቸው በኃይላቸው እየተመኩ ያንን ቢሉም እግዚአብሔር የራሱን ትዕግስት አሳይቷል። የቅዱሳንንም ለኢትዮጵያ እንዴት እንደጸለዩ አጉልቶ የሚያሳይ ነው። የእግዚአብሔር ትዕግስቱ ምንም የገጠማት ይህ ነው የሚባል ችግር የለም እንጂ እንደ ኃጢአታችን ቢቀጣን እግዚአብሔር እስካሁን ባልኖርንም ነበረ። ስለዚህም አሁን አውሮፓ ከአጋንንት የከፋ የነሱ doctrine ና የነሱ አባባል ወደ አፍሪካም ገብቶ ወደ ኢትዮጵያም ገብቶ ሲያናውጻት ለአንዲት ሀገር እና ለአንዲት ሀገር ሕዝብ የበጎ ነገር ምንጭ የሆነው ፓርላማው ስመ እግዚአብሔር ሲጠራበት እየተሳቀ ብዙ ዘመን ከርሟል። የአውሮፓ ፍልስፍና፣ የጀርመኖች ፍልስፍና ሰለጠን ባሉት ኢትዮጵያውያን ወደ ኢትዮጵያ ገብቶ ኢትዮጵያን እስካሁን ድረስ ሰላም እየነሳት ይኖራል፣ በረከቷን እያሳጣት ይኖራል። ስለዚህ እንደ ኃጢአታችንማ ቢሆን ኖሮ በእውነቱ ይሄ አይደለም፣ ይሄ ብቻ አይደለም የሚገባ። ነገር ግን ቅዱስ ጴጥሮስ በመልእክቱ እንዳለው እግዚአብሔር ስለ ተስፋ ቃሉ ዓለምን ለማሳለፍ ለመምጣት አይዘገይም። ነገር ግን እንዳይጠፋ ሁሉ ለንስሐ ይበቁ ዘንድ ዘመኑን ያረዝመዋል፣ ይጠብቃል ይላል። ስለዚህ አሁን ከቸርነቱ ብዛት የተነሳ ሁሉ እንዳይጠፋ የፈጠረው ፍጥረት ሁሉ በአመፁ በኃጢአቱ ምክንያት ዲያብሎስን ተከትሎ ገሃነም እንዳይወርድ ለንስሐ እየጠበቀ ይገኛል እንጂ እንደ ኃጢአታችን ቢቀጣ ገና ድሮ ይህች ዓለም እንዳልነበረች ያደርጋት ነበር። ስለዚህ አሁንም ቢሆን የእግዚአብሔርን ስም የሚጠራ ሁሉ ይድናል እንዳለው ነቢዩ ኢዩኤል። ነቢዩ ኢዩኤል በብሉይ ኪዳን ብቻ አይደለም ይሄን የተናገረው። የሐዲስ ኪዳን ሐዋርያት ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ፣ ቅዱስ ጳውሎስ በሮሜ 10:13 ላይ የጌታን ስም የሚጠራ ይድናል፣ የጌታን ስም የሚጠራ ይድናል እያሉ ነቢያትም ሐዋርያትም ተባብረው መድኃኒታችን ወደ እግዚአብሔር መቅረብ፣ መድኃኒታችን ማምለጫችን፣ መሮጫ ሜዳችን፣ መውጫ ቀዳዳችን፣ መሸሸጊያ ዋሻችን፣ መመከቻ ጋሻችን እግዚአብሔር ብቻ መሆኑን ነቢያትም ሐዋርያትም ተናግረዋል። ስለዚህ ከመጨነቅ ከመሸበር ልብን ከማደንደን ልብን ስብር አድርጎ ወደ ቀድሞ ክብር እግዚአብሔርን አምኖ ስሙን ጠርቶ ወደ መዳን ሰው ሁሉ ቢያተኩር ይጠቀማል። ግን እንኳን እስከ ከሃዲዎቹ ኤቴስቶቹ ኮሚኒስቶቹ ይቅርና ክርስቲያን ነን የምንለው እኛ እንኳን በዚህ ወቅት ስንቶቻችን ንስሐ ገብተን ይሆን? ስንቶቻችን እግዚአብሔር እንደሚወደውና እግዚአብሔር እንደሚፈልገው ስሙን እየጠራን ይሆን? ሊታሰብበት ይገባል እንጂ በእውነት የጠሩትንማ አድኗቸዋል። ሕዝበ እስራኤልን ከእልቂት ያዳናቸው በሐማ ዘመን በመላው ዓለም እልቂት ሲታወጅባቸው በ3 ቀን ጾም ነው። ከሐማ የእልቂት አዋጅ እግዚአብሔር የታደጋቸው። በነቢዩ ኢዩኤል ዘመን የነበሩትንም እስራኤላውያን የነቢዩን የእረኛቸውን ማስጠንቀቂያ ባይሰሙ በኋላ ከመከራ ተምረው የደረሰባቸው መከራ ረድቶት ወደ ንስሐ መጥተው ተመልሰው በንጹሕ ልብ ስሙን በጠሩት ጊዜ እግዚአብሔር ያንን ሁሉ አንበጣውን፣ ኩብኩባውን፣ ደጎበያውን፣ ተምቹን አርቆ በረከት በበረከት ላይ አትረፍርፏቸዋል። የዚያን ጊዜ አምላክ ዘላለም ያው ነው፣ አይለወጥም። የኢዩኤል ዘመን አምላክ እስከ ዘላለም ድረስ አንተሰ አንተ ክመ ወአመቲከ ዘኢየኀልቅ የተባለ አምላክ ነው። ስለዚህ ወደ እግዚአብሔር እንመለስ። የእግዚአብሔርን ስም የሚጠራ ሁሉ ይድናል። ምን አይነት አጠራር ነው? በኃጢአት እንደቆሸሹ ልብን እንዳደነደኑ እግዚአብሔር እግዚአብሔር ቢሉት አይሆንም። እያወላወሉ ጠባቂነቱን፣ መጋቢነቱን፣ ፈጣሪነቱን እየተጠራጠሩ ግማሽ ልብ ሆኖ እያወላወሉ ቢጠሩት ዋጋ የለውም። አንድ ይሄ ነው። ሁለተኛ ንስሐ ሳይገቡ እስከነ ኃጢአት ሆኖ እግዚአብሔር እግዚአብሔር አይሆንም። ጥሪው የእግዚአብሔርን ስም መጥራት ቅድሚያ መሟላት ያለባቸው ነገሮች አሉ። አንደኛው በፍጹም ማመን ነው። ፍጹም እምነት በእግዚአብሔር ፍጹም እምነት ሊኖረን ይገባል። አመን ከጠራነው ከመዓት ከመከራ ሁሉ ሊያድነን ሊጠብቀን የታመነ ፈጣሪያችን ነው። ፈጥሮ ሊጥለን አይደለም ወደዚህ ዓለም ያመጣል። ሁለተኛ ከአመፃ ርቆ መጥራት ያስፈልጋል። ከአመፃ ርቆ በመጣራት ነው። እንዲህ ይላል ሐዋርያው ቅዱስ ጳውሎስ በሮሜ 10:13፣ ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞ የጌታን ስም የሚጠራ ሁሉ ከአመፃ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ከእንዲህ አይነት ወረርሽኝ፣ ከእንዲህ አይነት ፈተና፣ ከጦርነት፣ ከልዩ ልዩ በሰው ላይ ከሚጋረጥ አደጋ ለመዳን ከአመፃ ርቆ የእግዚአብሔርን ስም መጥራት ፍቱን መድኃኒት አማራጭ የሌለው መሆኑን ቅዱስ ጳውሎስ አስቀምጦታል። መሰረት ነው ብሏል። ከአመፃ ርቆ ነው የእግዚአብሔርን ስም መጥራት እንጂ አሁንም እየተደባደቡ፣ አሁንም እየተሳደቡ፣ አሁንም እየሰረቁ፣ አሁንም እየተጠራጠሩ አሁንም እያወላወሉ ቢጠሩት ዋጋ የለውም። ሐዋርያው ያዕቆብ በመልእክቱ በምዕራፍ 1 ማንም አንዳች የጎደለው ቢኖር በእምነት እግዚአብሔርን ይጠይቅ ይሰጠዋል። ነገር ግን አይጠራጠር። ለሚጠራጠር ሰው አንዳች ነገር አያገኝም። የሚጠራጠር ሰው በነፋስ የተገፋ እና የተነቃነቀ ማዕበልን ይመስላል ይላል። ስለዚህ በፍጹም እምነት አምነን አመፃ ብዙ ነገር በየልቡናችን የነገሰውን በየቤታችን የነገሰውን ሁሉ ኃጢአት፣ በደል፣ ርኩሰት የሚያጠቃልል ስለሆነ ከአመፃ ርቆ የጌታን ስም የሚጠራ ሁሉ እርሱ ይድናል ብለዋል ነቢያትም ሐዋርያት። ስለዚህ አሁን ከገጠመን ጭንቅና ዓለምን እያስጨነቀ ካለው ከዚህ መከራ ከዚህ ፈተና መዳን በእውነት ከተጨነቅ እውነት ካስጨነቀን ይሄ የገጠመን ነገር እውነት ካሳሰበን መድኃኒቱ ቅርብ ነው። ከአመፃ መራቅ፣ በፍጹም ማመን፣ ወደ እግዚአብሔር መቅረብ። ይሄ ነው። ቆላ ውረዱ አልተባለም፣ ደጋ ውጡ አልተባለም። አጭር ነገር ነው መድኃኒቱ። ይህን ብናደርግ እንፈወሳለን። ይህን ብናደርግ እንለማለን። ይህንን ብናደርግ እንደላደላለን። የሚያነቃንቀን፣ የሚያስጨንቀን፣ የሚያበሳጨን ምንም ነገር አይኖርም። ስለዚህ ሳንጠራጠረው በፍጹም ሃይማኖት እምነት ወደ እግዚአብሔር እንቅረብ። እንዲሁም አመፃ ሁሉ አርቀን ከአመፃ በንስሐ ታጥበን እንቅረብ። ያን ጊዜ አብዝቶ ይባርከናል የሚል ነው የዛሬው የመንፈስ ቅዱስ መልእክት። እግዚአብሔር አምላካችን ክህደትን፣ መጠራጠርን ከዓለም ላይ ከቤተ ክርስቲያናችንም አካባቢ አርቆ ለሁሉ በእርሱ ማመንን ማስተዋልን ሰጥቶ የንስሐ ሕይወትንና መንገድንም ሰጥቶና አሳይቶ ሁሉንም ወደ እርሱ አቅርቦ ይህን ዓለም እንዲባርከው እንዲፈውሰው ቅዱስ ፈቃዱ ይሁንልን። እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። የሰማነውን በልቡናችን ያሳድርብን አምላካችን። የሰላም ሌሊት ያደርግልን፣ ሱባኤያችንን ያስምርልን፣ የሞቱትን ነፍስ ይማርልን፣ የታመሙትን ይፈውስልን፣ በሽታውን አስጨናቂውን ነገር ሁሉ ያርቅልን፣ ዓለሙን ሁሉ የቀሰፈውን ቀሳፊ ይቅሰፍልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም ግቡ። ምእመናን በያላችሁበት እግዚአብሔር ጸሎታችሁን ይስማ፣ ይጠብቃችሁ።